ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم። እና እስካሁን እንግዲህ በአመዛኝ በይሁዶች ላይ ነው እያተኮረ የመጣው ነበረ። ይሁዶች እንግዲህ ዋና ተዋናይ ናቸው በኢጅራም ላይ ምን ጊዜም ቢሆን ማለት ነው፣ ማንም አይደርስባቸውም። ሁለተኛ ደግሞ ረቅም ዋሂድ ያው ነሷራ ነውና ወደሱ ሊሻገር ነው አሁን። እነዛኞቹ እንግዲህ ጥፋተኞችና ክፋተኞች ይሄን ሁሉ ግፍና በደል ሲፈጽሙ ቆይተው አላህ ደግሞ በር ሳይዘጋ በየጊዜው አሁንም ኑ ቶሎ ተመለሱ እኔ እታረቃችኋለሁ እምራችኋለሁኝ እያላቸውም አዎንታዊ ምላሽ አላሳዩም አለና ሌሎቹስ ደግሞ እንዴት ናቸው? ከነሱ ደግሞ ቀጥለው የመጡት ክርስቲያኖቹ ናቸው። እነሱ ገና ከመነሻው የተበላሸ ጉዞ ነው የጀመሩት ይላል ማለት ነው። ምን ብለው ጀመሩ? ስማቸው ሃይማኖት ነው፣ የኢሳ ተከታይ ነን ብለው ተጀመረ። እዛው ኢሳ ላይ እንደገና ኩፍርና ሽርክ መጣ ማለት ነው። ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት የመርየም ልጅ ዒሳ እኮ ነው ያሉት ሰዎች ወላሂ በእርግጥ ክህደት ውስጥ ተዘፍቀዋል ይላል አላህ Subhanahu Wa Ta'ala። እንግዲህ እነሱ መጀመሪያ ሐዋርያት ናቸው የተቀበሏቸው። ሐዋርያት ስዲቆች ናቸው፣ አላህ ወድሷቸዋል። በትክክል የአላህ ነብይ መሆናቸውን አውቀው ነው የተከተሏቸው ማለት ነው። ከዛ ብዙ ሳይቆዩ ግን ሃይማኖቱ ገና ሳይስፋፋ ያው ዒሳ ተነጥለዋቸው ወደ ሰማይ አረጉ። የዛ ጊዜ ውዥንብር ተፈጠረ ማለት ነው። ኢየሱስ ምን ነበር የሚለው ጥያቄ ሲነሳ እነዚያ ትክክለኛ ማንነቱን ያውቁት የነበሩት ካና አብዱላህ ወረሱሉ ረፈዐሁ አላሁ ኢለይህ የሚለውን አቋም ትክክለኛውን ቁርአን ያረጋገጠውን ተቀብለው የቀጠሉ አሉ ማለት ነው። ከዛ የተወሰነው ደግሞ ያው ትውልድ እየተንሸራተተ በመጣ ቁጥር አስተሳሰቡም እየዘቀጠ በመሄድ እነላህ ወልመሲሑ ኢብኑ መርየም የሚል ተነሳ፣ ያዕቁብያ የሚባል ቡድን ማለት ነው። እና ይሄ እኮ ኢየሱስ የሚባለው ሰውዬ በሰው ምስል መጥቶ እንጂ ጌታ ነበረ ብሎ የሚሰብክ ቡድን ተነሳ ማለት ነው። ጌታ ተሰማይ ሰማያት ወርዶ በድንግል ማርያም ማህፀን ገብቶ ተወልዶ የሚል ዝባዝንኪ ያመጣልህ ማለት ነው። ያኔ አላዋቂዎች እውነት መስሏቸው እውነትም ጌታ በፍቃዱ ካደረገው ምን ችግር አለ? ያው እሱ ወደ ባሪያው ውስጥ ገብቶ በደም ተጨማልቆ ተወለደ እንደገና ማለት ነው። ይሄንን አይነት አስከፊና ቀፋፊ የሆነ ነገር የሚናገሩ ሰዎች ወላሂ በእርግጥ ከሃዲዎች ናቸው አለ አላህ ገና ከመነሻው ማለት ነው። እንግዲህ ጌታን የፍጡር ጋራ እንደዛ አድርገው የሚያዛምዱና የሚያጨማልቁ ባለጌዎች እንዴት አድርጎ ሊድኑ ይችላሉ? እነዚህ ገና ከመነሻው በዚህ አባባላቸው ሌላው ጀራኢም ተመምጣቱ ከመጨመሩ በፊት በኢሳ ላይ የጌታነት ባህሪ አለው የሚል አቋም ያላቸው ሰዎች ወላሂ ከሃዲዎች ናቸው ይላል ማለት ነው። ስለዚህ ይሄንን የሚሉ ሰዎች ካፊር ለመሆናቸው የሚጠራጠር ሁሉ አብሮ ይከፍራል፣ እሱም አላህን አስተባብሏልና ማለት ነው። ቃሉ ኢነላህ አላህ እርግጠኞች መስለው ደግሞ በኢነ እያአከዱ ነው የሚናገሩት ያለንም ጥርጥር ማለት ነው። ሁወል መሲሑ ኢብኑ መርየም የመርየም ልጅ ኢየሱስ የተባለው ጌታ ነበረ ብለው የሚናገሩ ሰዎች እነዚህ ወላሂ ከሃዲዎች ናቸው ይላል። ወቃለ المسيح የሚገርምህ እኮ ይሄን ሲሉ ደግሞ ትንሽ ሙስተነድ ማስረጃ ወይም ደግሞ እንደው ማስመሰያ እንኳን ነገር ቢኖራቸው ቢሉ አያስገርም። የሰው ልጅ ሊሳሳት ይችላል። ግን ይሄ ያህል ታላቅ ጥያቄ ኢየሱስ በህይወቱ በምድር ላይ እያለ ማንነቱን ሳይናገር ሄደ እንደ ማንነቱን ተጠይቆ ተናግሯል። እሱ ራሱ የተናገረውን መግለጫ ወደ ጎን ትተው እነሱ ራሳቸው የፈጠሩትን ውሸት ተኩበት ይላል። ኢሳ ምንድነው ያለው? ቃል المسيح يا بني እስራኤል እናንተ የእስራኤል ዘሮች ሆይ አላቸው፣ اعبدوا الله ربي وربكم የኔንና የናንተ ጌታ የሆነውን አላህን ተገዙ ብሎ ነው የሰበካቸው ይላል። ይሄ ምን ማለት ነው? እሺ እንዲህ አይነት እንግዲህ መግለጫ ከራሱ አንደበት የሰማ ሰው ኢሳ ጌታ ነበር ሊል እንዴት ቻለ ማለት ነው? እንግዲህ ኢሳ ጌታ ከሆነ ከጌትነት በላይ መቼም ማዕረግ የለም። ይሄንን ማዕረግ እውነት የሱ መሆኑ ከተረጋገጠለት ጌትነቱን አሳልፎ ለሌላ ይሰጣል እንዴ? ረቢ ወረበኩም እያለ ነው። የእናንተና የኔ ጌታ ሲል እሱ አብድ መሆኑን እየመሰከረ ነው ራሱ ማለት ነው። የኔና የእናንተ ፈጣሪ አላህ የተባለውን አብረን እንገዛ፣ እኔ እናንተ አባል ነኝ፣ በባርነት እናንተ ጋር ነው የምሰለፈው፣ የሁላችን ኻሊቅ አላህ ነውና እሱን እንገዛ ብሏቸው እያለ እንደገና ውሸታሞች ተነስተው ጌታ ነበረ ብሎ ሲነግሯቸው የማንኛውን ቃል አመኑ? የነብዩን ቃል ነው ማመን ያለባቸው ወይስ የውሸታሞቹን ይላል አላህ Subhanahu Wa Ta'ala። እና ጌታዬና ጌታችሁ ማለት ምን ማለት ነው? ልክ ራሱን ከነሱ ጋር ደምሮ እና እኔና እናንተ አብረን ሆነን ጌታን አላህን እንገዛ ነው ያለው። እሱ ከሆነ እኔን ተገዙኝ ነው ማለት ያለበት። ጌታ ማለት እኔ ነኝ፣ እኔን ተገዙ ቢል ኑሮ ይህ አባባል ትክክል ነበረ ማለት ነው። አላለም፣ እሱ ተቃራኒ ነው። የእናንተንም የኔንም ጌታ ማለት የጋራ ጌታችንን አብረን ሆነን እንገዛ ብሎ ነው ያስተማረው። ኢነሁ አለ። ከዛም ቀጥሎ ይሄንን ጥሪ ያልተቀበለና ያልተስማማ ሰው መዘዙ ምን ያህል እንደሆነ ሲገልጥላቸው አያይዞ ምን አለ? ቁም ነገሩ አለ መን ዩሽሪክ ቢላህ፣ በዚህ በነገርኳችሁና ባስተዋወቅኳችሁ ጌታ በአላህ ሌላን የሚያጋራ ይላል። እንግዲህ እሱም ጭምር ይገባል ታጋሩት ማለት ነው። በአላህ ምንንም ነገር የሚያጋራ ፈቀድ ሐረመ አላሁ ዐለይሂ الጀነህ፣ ጀነትን በሱ ላይ አላህ እርም አድርጎበታል። ስለዚህ በአላህ ማጋራት ጀነትን ያሳጣልና ጀነትን ማግኘት የምትፈልጉ ሁሉ እኔ ጋር ሆናችሁ አላህን ተገዙ ብሎ ነው ያስተማረው ማለት ነው። ወመዋሁ النار፣ ጀነትን ማጣት ብቻ አይደለም ችግሩ። የሽርክ ባህሪ የታየበት ሰው የዘላለም መኖሪያው ጀሃነም ትሆናለች። ተጀነት ተባረህ ለጀሃነም ትዳረጋለህ ብሎ ነው ያስተማረው ማለት ነው። ወማ للظالمين من አንሳር፣ እና ይሄንን መለኮታዊ ጥሪ ያልተቀበሉና እኔን ያልተከተሉ ዛሊሞች ናቸውና ለነዛ ግፈኞች ደግሞ ከዛ ቅጣት የሚያድናቸውና የሚከላከልላቸው እንደሌለ እወቁ ብሎ ነው መግለጫ የሰጠው ማለት ነው። እንግዲህ ባለጉዳዩ ባለቤቱ እንደዚህ ብሎ እያለ ከሱ የበለጠ ስለሱ ማንነት ማን ይናገር ነው የሚለው አላህ Subhanahu Wa Ta'ala። እንዲሁ ዝም ብሎ ይሄን ነገር ሳይናገር ተድበስብሶ ቢሄድ ኑሮ ሹብሃ ቢመጣባቸው የሰው ልጅ ሊሳሳት ይችላል ይባላል። ዑዝር የላቸውም ማለቱ ነው። እነዚህ ሰዎች ምክንያት የላቸውም። ለአንዴና ለመጨረሻ ጊዜ በማያወላዳ በማያጠራጥር ቋንቋ ቁልጭ አድርጎ ነው ያስቀመጠው። የኔንና የእናንተን ጌታ አላህን እንገዛ እና በሱ ሌላን ምንንም ማንንም የሚያጋራ ሰው ካለ ከጀነት ተባሮ ለጀሃነም ይዳረጋል። ይሄን ያደረጉ ሁሉ ግፈኞችና በደለኞች ናቸው። ከበደለኞች ደግሞ በጥፋታቸው ቅጣት ሲመጣባቸው የሚያስጥላቸው የለም ብሎ ነው የሄደው። ይሄንን ያለው ሰውዬ እንዴት አድርጋችሁ ራሱን እንደገና ጌታ ነው የጌታ ልጅ ነው ትላላችሁ? ይሄንን ያሉ ሰዎች በቀጥታ ያው በኩፍር ውስጥ ተዘፍቀዋልና የኩፍር ውጤት ደግሞ የሽርክ ውጤት ያው እሱ ራሱ እንደተናገረው ነው ማለቱ ነው።